አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የዩቲዩብ ተመልካቾቻችን ወይም ቤተሰቦቻችን እንዴት ናችሁ? ሰላም ነው ወይ? ጤንነት በያላችሁበት ሰላማችሁ ይብዛ እያልኩኝ ማለት ነው። እንግዲህ ያው ከጎን ጎኔ እንደምታዩዋቸው ከጎኔ ደግሞ በግራ በኩሌ እንግዳ ያለች፣ በዚህ በኩል ደግሞ ውድ ያሸዋለ እና ደግሞ ያው የዛሬ እንግዳችን እንደምናስተዋውቃችሁ ይሆናል። በመጀመሪያ ግን አባወራው ምን እንደሚል እንስማ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አለን አልሐምዱሊላህ። ያዥ እንጂ እንዴ አባወራ ብለሽ ከፍ አድርገሽ እና ሁሉ ሰላም ነው። ሀገራችን አላህ ሰላም አድርግልን። ዛሬ እንግዲህ ፍቅር ባላልን አጋጣሚ የሆነ ነገር አንዳንድ ነገር ልናወጣጣት ነው። ያላገባችሁ ካላችሁ ተዘጋጁ። ከበድ ከበድ ያለ ነገር ይዛ ሀሳብ ይዛለች እና ያገባችሁም ካላችሁ ደግሞ እኔን በውስጥ አናግሩኝ። እና ለማንኛውም ወደ ጥያቄው እንገባለን። እስኪ ፍቅር ባላል ምን እንደምትለን እስኪ ቦታዋን ይህ በነገራችን ላይ ቪዲዮን ዩቲዩብ ላይ like፣ share፣ subscribe ማድረጋችሁ እንዳትዘነጉ። ግን የት ክልል መሆኗ ምናምን አልተጠየቀችም። እርግጠኛ ነኝ ማንም አያወቃት አይመስለኝም ቤተሰብ family ካልሆነ። ስለዚህ የት ክልል መሆኗንም ዛሬ ነኝ እኔ የምሰማው። ኢንሻአላህ አብረን እናያለን። እስኪ ምን
እንግዲህ ያው አብረን የምናየው የሚሆናል። ጥያቄ እናቀርባለን። ጥያቄዋን ትመልሳለች። ወደኛ ዩቲዩብ እንፖስተዋለን ማለት ነው። ከስር link እናስቀምጣለን። ወደ እሷም በመሄድ በቅንነት ቤተሰብ ሆኑ ማለት ነው። እንግዲህ ያልሆናችሁም ደግሞ ወደ እኛም ቤተሰብ በመሆን አብረን እንደግ እና እስኪ እንግዳችንን ራሷን ታስተዋውቀናለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ ያሹና የሶፊ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ሰላማችሁ ይብዛልኝ። የአላህ ረህመትና እዝነት በረከት አይለያችሁ እያልኩኝ ዛሬ ደግሞ አሹና ሶፊ እንግዳነት አቅርቦኝ ያው ጥያቄ ይጠይቀሻለሁ ብሎኛል። እንግዲህ ጥያቄውንም ደግሞ አብረን እናይ። በመጀመሪያው ቤተሰብ ከሆናችሁ like እና share subscribe ማድረጋችሁ አትርሱ። ያልሆናችሁም ደግሞ ብዙ ነገር አብሮ ከመሆን ታገኛላችሁ ብዬ ተስፋ አለኝ። Subscribe አድርጉ ይላችኋለሁ። በዚህ አጋጣሚ ያው
እና ያው ፍቅር ባህላል አንዳንድ የሆነ ትንሽ ጥያቄዎች እናቀርበንላታል። ፍቅር ባህላል ያኔ ፍቅር ባህላል ዩቲዩብ ቻናሏ ነው እና እየገባችሁ subscribe አድርጉ ማለት ነው። እና እንግዲህ የምጠይቃት ጥያቄ እንደሚከተለው ይሆናል ማለት ነው። እስኪ ትመልሰዋለች ወይስ አትመልሰውም? በአግባቡ ማብራራት ግዴታ ነው አይደል? እኛ ጥያቄ ብለን እስካወጣን ድረስ ግድ ነው።
አብራርተህ ትመልስልን
እና አንደኛ ጥያቄ የት ክልል ልጅ ነሽ?
እሺ፣ በመጀመሪያ አመሰግናለሁ። ጀዛኩም ለኸይረን ብያለሁ ስለጋበዛችሁኝ። ሲቀጥል ደግሞ እኔ ከመጀመሪያ ኢትዮጵያ ነኝ። ከኢትዮጵያ ደግሞ ወደ ደቡብ ትንሽዬ በምታምር በለምላማ ሰፈር ነው ያደግኩት እና ማሻአላህ ተባረከ ረህማን ደቡብ ስልጤ ነኝ ማለት ነው። በደቡብ ስልጤ ያኔ ደቡብ ከማል ትንሽ ከወራቤ የአንድ ሰዓት ተኩል ምናምን መንገድ ያስኬዳል በእግር ከሆነ እና በቃ ወደዛ።
ወራቤ ማለት ከአዲስ አበባ 150 ኪሎ ሜትር ላይ ጫፍ ላይ።
ያው አልሚም የወራቤ ክልል ተወላጅ ነች። ያው ወጣ ቢልም በሱ ነው የሚጠራው ማለት ነው። እሺ፣ ቋንቋ ባለማወቅሽ የገጠመሽ ገጠመኝ አለ? ለምሳሌ ስደት ላይ ከመጣሽ በኋላ።
አዎ፣ ብዙ ነገር ገጠመኝ አለበት። ብዙ ነገር አለ። በስ ብቻ እስከምታውቁት ትዕግስት ማለት ነው። ብዙ ነገሮች አሉ። ማለት ከመጀመሪያ ስደት ሲወጣ እኔ የመጣሁበት ቤት ትቼ ያልመጣሁበት ቤት ነው የሰራው ያለሁት ማለት ነው። ከጠለብ ነው የወጣሁት። ጠለብ ቤት መጀመሪያ የመጣሁት ልጅ ቤት ነበረ። ከዛ እናት ቤት አንድ ወር ድረስ ቁጭ አልኩኝና ያቺ እኔን እየጠለበችኝ ሴትዮዋ እንትን ነበራት እና እርጉዝ ነበረች። ከዛ እናቷ ቤት ልትወልድ ሄዳለች። ወልዳ እስከምትመጣ ደግሞ የሰውየውን እናት ቤት አስቀምጦኛል ማለት ነው። ከዛ እኔ ደግሞ እዛ በተቀመጥኩበት እሷ አንድ ወር ጨርሳ ስትመጣ እኔን ደግሞ ተመልሳ እና የኔ ቤት የሚሉኝ እንደ እኔ ለምንድን ነው የምሄደው ምናምን ብዬ እከራከራለሁ። እኔ ደግሞ የመጣሁት እዚህ ቤት ነው ይላለሁ። እኔ ወደ ኤጀንሲ ራሱ ድረስ የተደወለ ጊዜ አለ። እኔም ደግሞ በቃ የዛን ሰዓት ደግሞ የሆነችም ልጅ ነበረች፣ እሷም ቋንቋ አታውቅም፣ እኔም አልሄድም በማለት ብዙ ነገር ያው ጭቅጭቅ ደርሰዋል ማለት ነው።
ባለመሄድሽ አልሄድም በማለት በአንድ ወር ውስጥ ቋንቋ እንዴት ብለሽ አብራርተሽላቸው በምን ተግባባችሁ?
ያኔ ብዙም በላቅ ለግድ ስለሆነ ያው ትንሽም በላቅም ያው በእንግሊዘኛ ራሱ ትንሽ ታላቅ ወንድሟ ነበረ።
እሱን ያብራራለት ነበር፣ እነግረው ነበር። ከዛ ደግሞ የእሱ ባለቤቷ መጀመሪያ የመጣውባታ እሷ ደግሞ ታውቅ ነበረ እንግሊዝኛ ትንሽ ትንሽ ማለት ነው። በምንም ታምር ደግሞ እንደማይሳመን አድርጌ አሳመንኳቸው። ከዛ ያው እነዛ ሰዎች ሌላ ሰራተኛ መጡ። እኔ ደግሞ እዛ ቤት ቀጠልኩኝ ማለት ነው። ፍቅራቸውም ደግሞ የበለጠ ሲወዱ ይመጡ።
እንዴ አልወጣም ብለሽ ቀጠልሽ እዛው?
አዎ ወላሂ ብዙ ጊዜ ሰርቻለሁ ማለት ነው እኔ።
Okay። ስለዚህ ቋንቋ ያለማወቅ ነው እንጂ በጊዜው አንቺም ከእነሱ ተከራክረሽ ተናግረሽ አስረድተሽ በጊዜ መውጣት ትችይ ነበር ማለት ነው።
አዎ አሁንም ደግሞ በዚህ አጋጣሚም ደግሞ በዚህ አሁንም አንድ ነገር አለኝ። ቋንቋ አለማወቅ ችግር የለውም። ምክንያቱም የተወለድኩበትን ቋንቋዬን በደንብ አድርጌ አውቃለሁ። አሁን ለምሳሌ አማርኛ ራሱ ብዙ አላውቅም ነበረ። በዛም ብዙ ነገሮች ደርሶብኛል። ግን ቋንቋ አላውቅም ብላችሁ ምንም ምንም ነገር አላውቅም ብላችሁ ወደ ኋላ መሆን ሳይሆን ወደፊት መጓዝ ነው፣ መጠየቅ ነው፣ ማውራት ነው። በቃ ችግር የለውም እንደኔ ማለት ነው። መናቀው ነገር የለም።
Okay፣ አራተኛ ጥያቄ ነው አይደለም፣ ሶስተኛ ጥያቄ፣ በህይወትሽ ከባድ ፈተና ገጥሞሽ ያውቃል? ፈተና?
አዎ ገጥሞኝ ያውቃል። እሱም በስ ብቻ ሱብሃነላህ ይከብዳል። ስደት ሆኖ ደግሞ ቤተሰብ ሲታመም ወይንም ደግሞ ታሞ ሲደበቅባችሁ ምናምን በጣም ይከብዳል። እኔ ከህይወቴ በላይ ከምንም በላይ የከበደኝ ነገር ብኖር እናቴ ከአንድ ሁለቴ ኦፕሬሽን ተደርጋለች ማለት ነው ታማ። ከዛ የነገር ተደብቆብኛል አላውቅም። እኔ በሷ የተነሳ ብዙ ነገር በቃ መረሳው ታሪክ የተጻፈበት ምክንያት ስለሆነ በጣም አልረሳውም እና
ያው ከባድ ፈተና እሱ ነው።
እሱ ነው በምንም በህይወቴ የማልረሳው ነገር ነው።
አብሽሪ እንግዲህ ዋናው አላህ አፊያ ካደረገልሽ ደግሞ አልሐምዱሊላህ። ያው አላህ ደግሞ በሰው ልጅ ህመምም ምንም ያመጣል። እና አራተኛ ጥያቄ፣ የአፍ ጠረን ያለው ሀብታም ከምታገቢ ነጭ ድሃ ከምታገቢ የትኛው ምርጫሽ ይሆናል? የአፍ ጠረን፣
ይኸውልሽ እዚህ ጋር አስበሽ ተናገሪ። እየሰማች ነው። ድሀ ካላችሁ አለች።
ያ የአፍ ጠረን ያለው ሀብታም ከምታገቢ እና ነጭ ድሃ የሆነ ሰው ያን
ነጭ ድሀ ሲባል እኮ ዜግነቱ ነጭ ሳይሆን ባዶ ምንም የሌለው ድሀ ለማለት ነው።
ባዶ ምንም የሌለው
እንዴ ወላሂ ነው የምላችሁ፣ ድሀ ባገባ ነው የሚሻለኝ።
እኔ ለአፍ ጠረኗ አንቺ በብሩ ሐኪም ቤት አልወስደውም እንዴ?
ኧረ ጉድ እኮ ነው ወላሂ። እኔ መጨረሻ ማለት ነው ሀቂቀተን ከመጀመሪያ ብር ያለው ወንድ ምናምን ነገር አልወድም ሲጀመር ማለት ነው።
ጥርስን ብቻ ሳይሆን አፉን ታሳጥቢያለሽ።
ሲቀጥል ደግሞ ለጠረኑ ምናምን ደግሞ ሕክምና እንዳለው አውቃለሁ።
በስ
ሐኪም ቤት መሄድ ይችላል። ግን ሲጀመር ብሩ ካለ ሁሌም ኢማም ነው የሚሰማኝ። ስለዛ ከኢማሙ የሚሻለኝ ምንድን ነው? ድሃውን አግብቼ ከሱ ጋር አብረን ብናውቅ ይሻላል።
ነው አይደለም። አላህ ለሁላችንም አስተካክሎ ይስጠን እንጂ ሀብታም ድሃ አይልም። ማሰብ ማገናዘብ የሚችል ከሆነ ሀብትም ቢኖረው ብር አለኝ ብላ እና ትንሽ ባወራ እንዲህ ትከፋለች ብሎ እያሰበ በጥሩ ሁኔታ ሊያኖር ይችላል ማለት ነው። ግን አንድ ሰው አንድ ጎደሎ ካለበት እንግዲህ የሌለበት ነው ምርጫችን ለኛ ማለት ነው አይደል?
ለማንኛውም ድሀ ወይም ምንም የለኝም የምትሉ ካላችሁ ከጨለመባችሁ እኔን በውስጥ አናግሩኝ።
ንቃብ መች ነው ያሰርሽው? ከስራ ጋርስ ተጽዕኖ አለው ወይ? ንቃብ ማለት ነው።
አዎ አልሐምዱሊላህ። ያኔ መጀመሪያ ጠለብ ቤት ያለው ነው ማሰር የጀመርኩት። እስከ መጨረሻም ደግሞ አላህ ያደርግልኝ ብቻ ኒቃቡ መልበሱ ሳይሆን ውስጤንም ድረስ በኒቃብ እንደምታሰር ይሰርልኝ ሁሉንም ነገር ዱአ አድርጉልኝ። እና አዎ በጣም ደርሶብኛል። ከስራም ተፋትቻለሁ። እዚህም ደግሞ ብዙ አደጋዎች ደርሶብኛል ማለት ነው። የመጨረሻ ስራ ፈትቼ የወጣሁበት ደግሞ ተሰድቤያለሁ በኒቃብ የተነሳ ማለት ነው። ምክንያቱም እዚህ ጋር ስለተነቀብኩኝ ጉዳት እንደሌለው ስለማውቅ በራሴ ስለምተማመን ምንም ይሁን ምሁን እንትን አልልም፣ አልፈታውም ወይንም ደግሞ አላስበውም። የሚጎዳኝ ነገር የለውም ጥቅም ቢሆን እንጂ። እና ማናችሁም ቢሆን ማናችሁም ኒቃብ መነቀብ ማሰብም አለባችሁ መፈጸምም አለባችሁ። ሊበሱ ነው የምለው እንደኔ ማለት ነው። ይከብዳል። በስ ብቻ ከስራ ጋር ብዙ አደጋ ደርሶብኛል ሀቂቀተን ማለት ነው።
በእርግጥ አዎ ንቃብ ያው ብዙም ጊዜ
በጣም ስራን ብዙ ጊዜ ፈትቼ የተቀመጥኩ ነው። እዚህ ጋር ብዙ ጊዜ ስራ ራሱ አይገኝም። ሀቂቀት ኒቃብ የተነቀበች ሴት ስራ ለመስራት በጣም ይከብዳል። ግን እኔ ደግሞ ከምንም በላይ የሚበልጥብኝ ከዱንያው አኺራዊ ይሻላል ከማለት እየተጓዝኩ ነው ያለሁት። ዱዓ አድርጎ ደግሞ ስራ ዱንያው ነገር እያሰብኩኝ አኺራዬን ደግሞ መርሳት ስለሌለብኝ ይለብሳለሁ እስከ መጨረሻ ማለት ነው። ስራው ስራው ነው። እስከ የሄድኩት ድረስ መቼም ቢሆን ብሩን አገኘዋለሁ። ግን ተነቅቤ አንድ ወንድ ማሳሰት ትቼ ራስን በቆጠብኩ ቁጥር አጅሮ ይከፍልኛል ይመስለኛል።
ያው እንግዲህ ያው ንቃብ ከብዙ ነገሮች እንደሚሰወር ማናችንም እናውቀዋለን። ለእኛም አላህ ይወፍቀን። በእርግጥ አዎ ብዙ ቤት ያኔ ንቃብ ያልለበሰች ምናምን እያሉ ያው ማዳሞች ይጠልባሉ ማለት ነው። ንቃብ ማለት ደግሞ ከብዙ ነገር የሚሰትር ጅልባብ፣ ንቃብ እነሱ በጣም አሪፍ ነገር ናቸው። ኢንሻአላህ አላህ ለእኛም ይወፍቀን። ከምንም ቢያርቀንም ወደ ከይሩ ይስበናል ማለት ነው። ንቃብ ብቻ መልበስ ሳይሆን ውስጣችንንም አላህ በዲን የተሟላ ያደርግልን ያረብ። እና ደግሞ ሰባተኛ ጥያቄ የትዳር ምርጫሽ ምን አይነት ነው? የትዳር ምርጫ ለምሳሌ
ነጭ
በነገራችን ላይ ሁለት ጥያቄ ነው የተነሳልኝ።
ከእውቀት ተያያዘ አለ፣ እውቀቱን ወይ ብቻ ልትፈልጊ ትችያለሽ።
በቃ normally የሰውነት አካሉን የሚወዱ፣ ያኔ ሰውነቱን የሚወዱ፣ ቁመና የሚወዱ አሉ።
አይ አንቺማ እዚህ ጋር እኮ መስፈርቱን መሟላት እዚህ ጋር መናገር አልነበረብኝም፣ ግን በአጭሩ በቃ አላ እኔ ከምንም ነገር ያው እንትን መጥፎ ነገር ሴት ተመለሽ ብሎ የሚመክረኝ፣ ዝም ብሎ መጨቃጨቅ የማይወድ ወንድ፣ ጺም አለው፣ በቃ ሱሪን አሳጥሮ ምናምን ዝንጥ ብሎ እንደኔ በቃ በኔ አዎ ጥያቄ የለው፣ ሙሉ በሙሉ እንደኔ አልኳችሁ። በቃ خلاص አለባበሱም ይሁን በቃ አላ እኔ ኒቃቤን እንደለበስኩ እንዲሁም ደግሞ በጺሙ በቃ።
እንግዲህ ያው ምርጫሽን አላህ ያሳካልሽ ኢንሻአላህ። የኛ ምኞታችን ነው። የመጨረሻና የመጨረሻ ጥያቄ፣ ባልሽ ዩቱብ እንዳትሰሪ ብልሽ ምን ይሰማሻል?
በመከራ ያሳደገችሽ ምን ይሰማሻል ሳይሆን ለምሳሌ serious ሆነ ነው፣ ባልሽ ይሄ ነገር ካልፈቀደ፣ እሱ ካልፈቀደ ወይ ዩቱብ ይቀራል ወይ እሱ ነው የሚቀረው፣ ታውቂያለሽ። ስለዚህ አማራጭ በየትኛው ትወስኛለሽ?
ማለት እዚህ ጋር
ትዕዛዝ ነው።
ከሚዲያ ውጪ በቃ ዩቱብ አልፈልግም፣ እንዲሰራ አልፈልግም፣ ከሚዲያ መውጣት አለብሽ ቢልሽ ባልሽ ከሆነ በኋላ፣ ኒካ ካሰረቀልህ ባለቤትሽ ከሆነ በኋላ ማለት ነው፣ خلاص ፊታኝ ትይዋለሽ ወይስ ከሚዲያ ዘግተሽ ትወጫለሽ?
ማለት ሲጀመር አሁን እኔ ራሱ YouTuber መሆንን ምንም ይሁን ምን ያው የምደብቅበት ነገር የለም። ነግሬው ነው ማገባው።
ያውቃል እሱ ማለት ነው።
ካወቀ በግል ደግሞ አሁንም ደግሞ መልሶ መጀመሪያ እያወቀ ገብቶበት በኋላ ደግሞ ዩቱብሽን ካልተውሽ ምናምን የሚለው ነገር እኔ ጋር አልስማማበትም። ምክንያቱም መጀመሪያ አውቆ በኋላ ደግሞ የማይፈልግበት ምክንያት ሌላ ነገር ነው፣ ሌላ ነገር ነው የሚያስከትለው። ሲቀጥል ደግሞ እንደው ሳልነግረው ራሱ ተጋብተን ደግሞ አይቻልም። ግን ቢሆንም ቢሆንም እኔ እንደዚህ አይነት ነገር የለም። ምንም ይሁን ምን፣ መቼም ይሁን መቼም ዩቱብሽን ተይ ቢለኝ ሰው አልፈልግም። ምክንያቱም ከቤተሰቦቼ፣ ከጓደኞቼ፣ ከብዙ ነገር፣ ከጭቅጭቅ በቃ ምን ልበላችሁ ሙሉ በሙሉ ሁሉ ነገር ሀሳብን አድርጌ ነው የጀመርኩት እስካሁንም የደረስኩበት። ማንም ሰው ደግሞ ማንም ሰው ሴትም ሆነ ወንድ፣ አሁን ለምሳሌ እኔ ሴት ነኝ። ማንኛውም ሰው በመንገዴ ቆሞ ተመለሽ ይሄ ነገር አይሆንሽም ቢለኝ እሺ አልልም። ምክንያቱም ሕፃን ልጅ አይደለሁም። እኔ የሚሆነኝን የማይሆነኝን ነገር በደንብ አጥንቅቄ አውቃለሁ። ማንም ሰው ደግሞ ማወቅ ያለበት ነገር ነው ጉዳቱና ጥቅሙን። አዎ አሁንም ግን ሀላሌ አንድ ነገር ዩቱብ መጥፎ ነገር እየሰራው እያየ በዚህ ነገር የዩቱብ ነገር አንድ ቪዲዮ ሰርቼ መጥፎ ነገር ከሆነ ይሄን ነገር ደልችው ቢለኝ እደልተዋለሁ። ተይውና ወይም ደግሞ ከመጥፎ ነገር የሚቆጠበኝ ይለያል። ከመጥፎ ነገር ገለል በይ ካለኝ እኔ ከዙ ነገር እርቃለሁ። ግዴታዬም ነው ወይንም ደግሞ ከወንጀል አርቆኛል ማለት ነው። ደስ እያለኝ ይመለሳለሁ። ይህን ይመስላል።
Okay፣ ጀዛከላ። እንግዳ አድርጌ በመጋበዜ እና እንግዳነትሽን ተቀብለሽ ወደ እኛ ሚዲያ ስለተቀላቀልሽ በጣም አመሰግናለሁ። شكرا ብያለሁኝ።
Link ኡን ከታች ያገኙታል። በቅንነት ቤተሰብ ቢሆኑ ይቀላቀሉ።
ፍቅር በሀላል፣ አዎ፣ ፍቅር በሀላል ዩቲዩብ link ኡ ከስር ይሆናል።
እና በመልካምነት ቤተሰብ ሆኑ። እናመሰግናለን። አላህ ሁላችንም ባለንበት ይጠብቀን፣ ሀገራችን ሰላም አድርግልን። እንግዲህ ነጩንም ደሃ አፍጥነው አፍጥነው ፍጠን ብቻ ጺም ኑር ሙጠው፣ አሁን ሌላ ነገር አያስፈልግም።
የልብ ኢማን ይኑርህ። ጺም ሱሪ ማሳጠርና ጺም ማሳደግ ሳይሆን የልብ ኢማን አላህ ይወፍቀን እና የልብ ኢማን ያለው ደግሞ አላህ ይወፍቃት።
እኔ አሁን አልሆነም ማለት ነው። አሁን እኮ ጺምን እየፈለግኩኝ ነበረ።
እዚህ ጋር ነገር አመጣ።
ለማንኛውም ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ እስካሁን ቆይታችን እንዳያችሁት ነው። ስለተከታተላችን እናመሰግናለን። መልካም ቆይታ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።